Praise God። እስቲ ያዕቆብ ምዕራፍ 1 ከቁጥር 12 እስከ 15 ያለውን ክፍል እናነብና ባለፈው የጀመርነውን ሶስተኛውን ክፍል ትምህርት እንማራለን። ስለ ፈተና አይነቶች እያወራን ነበር፣ ስለ ፈተና እየተማርን ነበር እና የመጀመሪያው ትምህርታችን ምንድን ነው? ከፈተና በኋላ ወይም ፈተናን ጥሰው ላለፉ ሰዎች እንዲደረግላቸዋል የሚል ተመልክተን ነበረ። ሁለተኛው ላይ ደግሞ ፈተና መከራ የማይደርስባቸው ክርስቲያኖች የሚል ተመልክተን ነበረ። ዛሬ ደግሞ ብዙ ቅዱሳኖች ለማሸነፍ የሚከብዳቸው የፈተና አይነት የሚል ርዕስ ስጡት። ብዙ ቅዱሳኖች ለማሸነፍ የሚቸገሩበት የፈተና አይነት ብለን ርዕስ ከሰጠነው በኋላ ያዕቆብ ምዕራፍ 1 ከቁጥር 12 እስከ 15 ድረስ ያለውን ቃል ነው የምናነበው። ይህን ቃል እስካሁን ድረስ ባስተማርኩት ክፍል ውስጥ ደጋግመን አንብበነዋል። ግን ደግሞ ለዚህ ርዕስ ደግሞ የሚሆን እዚህ ክፍል ውስጥ የምናነሳው ሐሳብ ስላለ ደግሜ አነበዋለሁ። እንደዚህ ብሎ ይናገራል ከቁጥር 12 ጀምሮ፣ በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱትም ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላልና። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ቁጥር 14 እና 15ን እደግመዋለሁ፣ አብረን ብናነበው ደስ ይለኛል። 14 እና 15ን 1 3። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናልና ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ኢየሱስ ክርስቶስ ጌታ ነው። ስለ ፈተና ስንማር ባለፈው ጊዜ ያነሳነው ሐሳብ ነበረ። ፈተና የሚባለው ነገር ከየት ከየት አቅጣጫ እንደሚመጣብን አንስተን ነበረ እና እነሱን ማሸነፍ አሸንፎ መሄድ አማራጭ የሌለው ቅዱሳኖች የተጠሩበት ዋና ጉዳይ ነው። አሸንፎ መሄድ ምርጫ የሌለው ጉዳይ ነው። ፈተናው ከየትም ይምጣ በየትም ይምጣ በማንም ይምጣ አሸንፎ መሄድ ከኛ የሚጠበቀው ነገር ነው። ካላሸነፍን የሚመጡ consequence ኦች አሉ። ካሸነፍን ደግሞ የሚመጣልን ክብር አለ፣ ሽልማት አለ፣ አክሊል አለ፣ በጎ ነገር አለ። ስለዚህ ማሸነፍ ግድ ነው ማለት ነው፣ ግድ ነው። እስካሁን አይተናል፣ ሌሎችን ተመልክተን ዛሬ ሌላኛውን እንመለከታለን። ለምሳሌ ፈተና ከየት ከየት አቅጣጫ ይመጣል ብለናል። ከሰይጣን ይመጣል ብለናል። ሰይጣን ራሱ በራሱ ጊዜ ፕሮግራም አውጥቶ አቅዶ ሊፈትነን እኛን ሊዋጋን በመፈተን ሊዋጋን የሚመጣበት ሁኔታ አለ። መጽሐፍ ቅዱስ ስለ ሰይጣን ባህሪ ማንነት አንዱ ሲናገር ፈታኙ ይለዋል። ስለ ስሙ ፈታኙ ብሎ ይለዋል። እና በመፈተን ያው የታወቀ ነው አይደል? በመጀመሪያ አዳምና ሔዋንን በመፈተን ፈታኝነቱን ያሳየ ነው። እና ሊፈትን ፕሮግራም ቀርጾ አስቦ አውጥቶ አውርዶ ቅዱሳኖች ሊፈትን ይመጣል። በዚህ ነገር ላይ በጣም የተካነ ነው ሰይጣን። ሁለተኛ የሚፈትነን ደግሞ ማን ነው? ሰዎች ይፈትኑናል። በወዳጆች እንፈተናለን፣ በክፉዎች እንፈተናለን። በክፉ ሰዎች እንፈተናለን። እንደገና ደግሞ በሚወዱን ሰዎች እንፈተናለን። ለምሳሌ የኢዮብን ሚስት ብንመለከታት እንዲህ ከሆነ ከምትኖር እግዚአብሔርን ተሳደብና ሙት ብላ አለችው። እንግዲህ ወዳጅ ናት፣ ሚስት ናት፣ የእግዚአብሔርን መልካም ነገር አብራ የተካፈለች ሴት ናትና እግዚአብሔርን ተሳደብና ሙት ብላ የሰይጣን መጠቀሚያ ሆና፣ ሰይጣንም እግዚአብሔር እንዲሳደብ ነበር የፈለገው። አዘኔታ ያላት መስሎ ጭካኔዋን ተመልከቱ። እሱ ራሱ እንዲሞት ነው የፈለገችው። ማለት በመከራው በደህና ጊዜ በጥሩ ጊዜ አብራ በልታ አብራ ጠጥታ አብራ enjoy አድርጋ በቁስል ሲመታ ሙት አለችው። ራሱ እዛ ውስጥም ደግሞ ፍቅርም የላትም እኮ። እሱ ብቻ ሳይሆን ደግሞ ያለፈው ነገር ምንድነው? እግዚአብሔርን ተሳደብና ሙት እንዲህ ከምትሰቃይ ብላ አለችው ማለት ነው። አንድም ያዘኔታ ያለው ይመስላል፣ አንድም ደግሞ ለጥቅም ጊዜ የተጠጋች አይነት ሚስት ትመስላለች በጉዳዩ ላይ ስትመለከቱ። ግን ምንድነው ቁም ነገሩ አሁን ካለ ከምናነሳው ትምህርት ጋራ ምንድነው?
በወዳጆቻችሁም ልትፈተኑ ትችላላችሁ፣ በሚጠሏችሁ ሰዎች ብቻ። ስለዚህ ፈተና ሲመጣ ከሰዎች ፈተና ይመጣል ማለት ሁለተኛው ፈተና እንደዚህ አይነቱ ፈተና ነው። እንዲህ አይነቱን ፈተና ሰውን ተገና አድርጎ የሚመጣ ፈተና የሚሆን በቀጥታ ሰይጣን ይዞት የሚመጣውን ፈተና ይሁን፣ ኢየሱስን ቀጥታ ነው አይደል ሄዶ የፈተነው? አዳምና ሔዋንን ቀጥታ ነው አይደል ሄዶ የፈተናቸው? እንደዚህም ይሁን በሰውም ተገና አድርጎ መጥቶ ይሁን ሰዎቹ ከራሳቸው ተነሳስተው የሚፈትነን ነገርን ይንገሩን፣ የሚፈትን ነገር ያድርጉብን። ምንም ይሁን ብቻ ግን ፈተናው ምን ማድረግ አለብን? ማሸነፍ አለብን። ሶስተኛው ግን ፈተና ለብዙ ክርስቲያኖች ለማሸነፍ የሚከብዳቸው ፈተና ምን አይነቱ ፈተና ነው? የገዛ ምኞታቸውን ተገና አድርጎ የሚመጣ ፈተና ብዙ ቅዱሳን ለማሸነፍ የሚቸገርበት ፈተና ነው። ይህ አይነቱ ፈተና በገዛ ምኞቱ ሰው ሲሳብ የሚፈተነው ፈተና ነው። ከባድ ፈተና። ምኞቱ ከመንፈሱ ከሰው መንፈስ ተነስቶ ከሆነ በጎን ነው የሚመኘው። ምኞቱ ደግሞ ካልገደለው ከስጋው ስራ ተነስቶ ከሆነ ያንን ረግጦ ያንን መሰረት አድርጎ ከሆነ ምኞቱ ምንም ሊሆን አይችልም፣ ኃጢአት ነው ሊሆን የሚችለው ማለት ነው። እና ወዶ የተመኘውን ነገር ለማሸነፍ ብዙ ሰው ይቸገራል። ሳትወዱ ያለ ፈቃዳችሁ የመጣውን ነገር ለማሸነፍ ጦርነቱን ስትገጥሙ ለማሸነፍ 95% ማሸነፍ የእናንተ እድል ነው። የማትወዱትን የምትጠሉትን ነገር ሲመጣባችሁ ማለት ነው። ሰይጣን ሰዎችን ተገና አድርጎ ይምጣ፣ ራሱን ቀጥ ብሎ ይምጣ፣ የማትፈልጉትን የማትወዱትን ነገር ለማሸነፍ አይከብድም። ለብዙ ቅዱሳኖች አይከብድም። ነገር ግን የሚከብደው ራሳቸው የሚወዱት ጎራ ብለው የሚወዱት ከኃጢአቱ ዓለም በስጋ ተገፋፍተው የሚወዱት የሚመኙት የሚፈልጉትን ነገር ግን ለማሸነፍ የሚከብደው ነገር እሱ ላይ ነው። ብዙ የህይወት ትግልም ያለው ደግሞ እዚህ ጋር ይጥሉታል፣ መልሰው ያነሱታል፣ ይገቡበታል፣ መልሰው ንስሐ ይገቡበታል፣ ይወድቁበታል፣ ደግሞ ያሸንፉታል፣ ደግሞ መልሰው ይወድቁበታል። ለምንድን ነው የሚወድቁት መሰል? ፍቃዳቸውን ስለሰጡት፣ ስለተመኙ፣ ስለሚወዱት ያንን ነገር ማለት እንዲህ አይነት ነው። ግን ጌታ ሲጠራን ሁሉንም አይነት ፈተናዎች እንድናሸንፍ፣ ሁሉንም አይነት ፈተናዎች እንድናሸንፍ ሰይጣን ያመጣውን ቀጥታ፣ በሰው ተገን የመጣውን ፈተና፣ እንደገናም ደግሞ በገዛ ምኞታችን ምክንያት የመጣውንም ፈተና እንድናሸንፍ ነው ጌታ የጠራን ማለት ነው። ጌታ የጠራን ሁሉንም አይነት ፈተና እንድናሸንፍ ኢየሱስ ክርስቶስ ጌታ ነው። ብዙ ቅዱሳኖች ወደ ኋላ የሚጎትታቸው የሚፈለገው ቦታ ላይ በፍጥነት እንዳይደርሱ የሚያደርገው ይህን አይነቱን ፈተና ነው። ይሄ ነው መጽሐፍ ቅዱስ የሚለው አለ አይደል? ዕብራውያን ምዕራፍ 12 ላይ ከቁጥር 1 ጀምረን ስንመለከተው ከ1 እስከ 4፣ ዕብራውያን ምዕራፍ 12 ከቁጥር 1 እስከ 4 ድረስ ያለው ቃል እንደዚህ ብሎ ይናገራል። እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱም ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበትም እንዲህ ባለ መቃወም የጸናውን አስቡ። ከኃጢአት ጋር እየተጋደላችሁ ገና ደም እስከ ማፍሰስ ድረስ አልተቃወማችሁም ይላል ኢየሱስ ክርስቶስ ጌታ። ቁጥር 1 እና 2 ላይ ያለው ቃል ምን ይላል? እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን፣ ቶሎ የሚከበንን ኃጢአት አስወግደን፣ ሸክምን ሁሉ አስወግደን ሩጫን እንሩጥ። ከፊታችን ያለውን ሩጫ እንሩጥ፣ በፊታችን ያለውን ሩጫ በትዕግስት እንሩጥ እያለ ይናገራል። ግን ሮጠን የሚፈለግበት አድራሻ ላይ እንድንደርስ ከተፈለገ ሸክም ሆኖብን በላያችን ላይ ያለውን አስወግደን እንደገና ቶሎ የሚከበንን ኃጢአት አስወግደን እንሩጥ ነው የሚለው። እነዚህ እላያችን ላይ እንደ ሸክም የተከመረ ኃጢአት፣ በምኞታችን ተስቦ የሚመጡ ኃጢአቶች ወይም ቶሎ የሚከቡን ኃጢአቶች በዙሪያችን እስካለ ድረስ የሚፈለገውን ሩጫ በሚፈለገው ፍጥነት ሄደን የሚፈለገው ቦታ ላይ አንደርስም። ስለዚህ ምንድን ነው የሚለው? በመጀመሪያ እነዚህ ነገሮች ምን አድርጉ ነው የሚለው? አስወግዱ፣ አራግፉ፣ ሸክም የሆነውን ነገር አራግፉ፣ ቶሎ በዙሪያችሁ የሚከባውን ነገር አራግፉ ብሎ ነው የሚናገረው ማለት ነው። አስተዋላችሁ ላይ እነዚህ ነገሮች ምንድን ናቸው? እንዲህ አይነቱ እንዲህ አይነቶቹ ኃጢአት ነው የሚለው እዚህ ጋር። ሸክምንም ኃጢአት ይለዋል፣ ቶሎ የሚከባችሁንም ኃጢአት ይለዋል። በሸክም ይመስለዋል። እንደዚህ ሩጫ ሲሮጥ የጀርባ ቦርሳ ታዝሎ በግራ በቀኝ ሌላ ነገር ሻንጣዎች ተይዞ አይሮጥም አይደል? አይሮጥም አይደል? ሸክም ተሸክሞ ማንም ሰው አይሮጥም። 50 ኪሎ 100 ኪሎ የሚከብድ ነገር በጭንቅላቱ ወይም በጀርባው ተሸክሞ ማንም ሰው መሮጥ አይችልም። እንደሚገባው መሮጥ ከተፈለገ ያን ነገር ምን ማድረግ አለበት? መጣል አለበት፣ ማስወገድ አለበት። ስለዚህ ሩጫውን እንደሚገባው ለመሮጥ ካስፈለገ ነፍሳችንን የሚያዝለውን የሚያደክማትን ምኞትን ተገን አድርጎ የሚመጣውን ኃጢአት ማሸነፍ ግድ ይላል ማለት ነው። ግድ ይላል ማለት ነው። በገዛ ምኞታችን የሚመጣ ኃጢአት እና ፈተና ምንድን ነው የሚያደርገው የምትሉ እንደሚገባው እንዳንሮጥ ያደርገናል። እንደሚገባው መድረስ የሚገባን ቦታ ላይ እንዳንደርስ ያደርጋል። በየመሃሉ የገባ መሰናክል ይሆንብናል። መሰናክል ይሆናል እና ከባዱ የሚሆነው ምንድን ነው መሰላችሁ? ከራሳችን ምኞት ውስጥ የመነጨ ስለሚሆን ማለት። ለምሳሌ የሰው ልጅ ገንዘብ ይፈልጋል አይደል? ለሰው ልጅ ለሚያምነውም ለማያምነውም በጣም ፈተና የሚባለው ገንዘብ ነው አይደል? ገንዘብ ደግሞ ጽድቅ በሆነ መንገድ በጤናማ መልኩ ንጹህ አእምሮን ንጹህ ጉልበትን ተጠቅሞ ንጹህ መንገድን ተጠቅሞ ገንዘብ ሊሰራ ይችላል አይደል? እንደገና ደግሞ የአመፅን መንገድ ተጠቅሞ ክፋትን ተጠቅሞ ሌብነትን ተጠቅሞ ንጥቂያን ተጠቅሞ አመፅን ተጠቅሞ ግድያን ተጠቅሞ ሀብትም ሊመጣ ማጭበርበርን ተጠቅሞ ሀብትም ገንዘብ ሊመጣ ይችላል አይደል? ግን ደግሞ ገንዘቡ ለሁሉም ያስፈልጋል። ለሰው ልጅ ለተባለ በሙሉ በዚህ ምድር ላይ እስካለ ድረስ ያለ ገንዘብ መኖር አይችልም። ገንዘቡ ነው የሚያኖረው አይደለም? በዚህ ዓለም system ውስጥ በዚህ በምድር system ውስጥ ለመኖር ከተፈለገ ገንዘብ ያስፈልገዋል። ገንዘብ ያስፈልገዋል። የብዙ ቅዱሳኖች ችግር ነው ብዬ የማስበው ነገር ምንድነው? አንዱ የገንዘብ ፍቅር፣ ገንዘብን የመውደድ ፍቅር እና ገንዘብ በጤናማ መልኩ ለቅዱሳኖች ተፈቅዷል አይደል? ተፈቅዷል። ለሁሉም ሰው ለሰው ልጅ ተፈቅዷል። በጤናማ መንገድ ሰርተን እስካመጣነው ድረስ ተፈቅዷል። ያም በረከት ነው። ነገር ግን ማለት በ wrong መንገድ ከመጣ ግን ያ ነገር በረከት አይደለም፣ ኃጢአት ነው ሊሆን የሚችለው ማለት ነው። ገንዘብን ሰው ሁሉ ይወዳል። ጤናማ መውደድ አለ። እንደገና ደግሞ በክፉ መልኩ መውደድ አለ። ገንዘብን መውደድ የክፋት ሁሉ ስር ነው ይላል መጽሐፍ ቅዱስ ሲናገር። ግን ይህ ምን አይነት መውደድ ነው መሰላችሁ? ገንዘብን በጤናማ መልኩ መውደዱ ኃጢአት አይደለም። በጤናማ መልኩ ወደነው በጤናማ መንገድ አምጥተን በጤናማ መንገድ ብንጠቀመው ምንም ኃጢአት የለውም። ገንዘብን ግን በክፉ መልኩ በክፉ መንገዱ ስንወደው ማለት ነው። ያኔ እሱ ደግሞ ምንድን ነው የሚሆነው? የምንፈልገው ለክፉ ዓላማ ነው። የምናመጣበትን መንገድ ክፉ መንገድ ነው። እግዚአብሔር ደስ የማይሰኝበት ነው። እንዲህ የሚሆነው ግን ለሁሉም የሚጠቅም እንደ በረከትም እንደ እርግማንም የሆነ ነገር ብትሉ ገንዘብ የሚባል ነገር ነው። ብዙ ቅዱሳኖችን የሚፈትናቸው ይሆናል ማለት ነው። ገንዘብ ይገኝበት እንጂ የእግዚአብሔር ቤትና የእግዚአብሔር ቃል የራሱ ጉዳይ ብሎ ባገኙት ቀዳዳ ድንገት እጥፍ ብሎ የሚሄዱ ብዙ ቅዱሳኖች አሉ። ድንገት እጥፍ ብሎ ማለት ነው። ገንዘብ ይገኝበት እንጂ ምናምን ተብሎ በቃ ኃጢአት ውስጥ ዝፍቅ፣ እግዚአብሔርን ማማከር የለም። የእግዚአብሔር ቃል እንኳን እንደማይል ያን ነገር no wrong መንገድ ነው ያላቸው እንኳን ሄደው ያደርጉታል። ምንድን ነው ብትሉ የሚፈልጉት ነገር የሚመኙት ነገር ስለሆነ ማለት ነው። የብዙ ቅዱሳንን ሕይወት ወደኋላ የጎተተ ለማሸነፍ ከሚከብዱ አንዱ ነገር የሰው ልጅ ሁል ጊዜ በቀላሉ የሚወድቅበትና ለማሸነፍ የሚታገልበት ወይም ደግሞ አንዴ አሸንፈው አንዴ ደግሞ ተሸንፎ የሚወድቅበት ነገር ብትሉ የገንዘብ ፍቅር፣ የገንዘብ ፍቅር። በገዛ ምኞታችን ያመጣነውን ነገር ለማሸነፍ እንቸገራለን። አስተዋላችሁ? ሌላኛው ደግሞ ከተቃራኒ ጾታ ጋር የተያዘ ነው አይደል? መጽሐፍ ቅዱስ ሲናገር ጳውሎስ ለጢሞቴዎስ ሲመክረው ምንድን ነው የሚለው? ከክፉ ጎልማሳነት ምኞት ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ብሎ ይለዋል ማለት ነው። እና ከክፉ ጎልማሳነት ምኞት ሽሽ ይላል። አንዱ የሰው ልጅ ፈተና የሚሆንበት ለቅዱሳንም ቅዱሳንም ላልሆኑ ፈተና የሚሆንበት የተቃራኒ ጾታ ጉዳይ፣ የተቃራኒ ጾታ ወንድ በሴት ሴት በወንድ ይፈተናል። ይሄንን በጤናማ መልኩ እግዚአብሔር ለቅዱሳኖች የሰጠው በረከት ነው። ለቅዱሳን ብቻ ሳይሆን ለሰው ልጆች ሁሉ የሰጠው በረከት ነው። ሰዎች በአግባብ በጤናማ መልኩ ከተጠቀሙት ማለት ነው። ለምሳሌ ከተቃራኒ ጾታ ጋር የሚደረግንን ደስታ በጤናማ መልኩ የሚደረግበት ሁኔታ አለ። እንደገና ደግሞ ጤናማ ባልሆነ መንገድ እግዚአብሔር በማይፈቅደው መንገድ ሄዶ ደግሞ በዛም ደግሞ በኃጢአት መደሰት የሚባለው ነገር አለ ማለት ነው። ግን ምንድን ነው push የሚያደርገው ትሉ በተፈጥሮ ውስጥ ያለ ፍላጎት፣ ያ በተፈጥሮ ውስጥ የተሰጠን ጤናማውን ፍላጎት ግን የምንቃኝበት ንጹህ መንገድ በመከተልና ንጹህ መንገድ ባለመከተል ነው የሚሆነው። ግን ውስጥ ያለ የሰው ልጅ ፍላጎት ስለሆነ አንዳንዴ ማለት ነው ቅዱሳኖችም ሆነው ነገሩን በጤናማ መልኩ የሚመኙበት ሁኔታ አለ። ነገሩን ደግሞ ጤናማ ባልሆነ መንገድ የሚመኙበት ሁኔታ ደግሞ አለ ማለት ነው። አንዱ የቅዱሳን ፈተና ለማሸነፍ የሚቸገሩት ነገር ብዬ የማስበው ነገር ይሄ ነው ማለት ነው። በገዛ ምኞቱ ሲሳብ እግዚአብሔር ማንንም አይፈትንም። ነገር ግን ሰዎች በገዛ ምኞታቸው ሲሳቡ ምን ያደርጋሉ ይላል? ይፈተናሉ። እና አንዱ ፈተና የሚሆነው ለየትኛውም በየትኛው እድሜ ላይ ላለም ፈተና የሚሆነው ሰይጣንም በቀላሉ ሰዎችን ማለት ቅዱሳኖችን ለመጣል የሚያንገዳግደው አይነት ነገር የትኛው ነው ብትሉ በዚህ አይነት ነገር ተገና አድርጎ ይመጣል። ለምን? የሚወዱት የተሰጣቸው ጤናማ ነገር ሆኖታል። ጤናማውን ነገር abuse አድርጎ በመጥፎ ነገር እንዲሄዱበት ለማድረግ ማለት። አስተዋላችሁ? ሌሎችንም ሀሳቦች ልናነሳ እንችላለን። የየሰው ፈተና ይለያያል። እንደው ለምሳሌ ሁለቱን ነገሮች አነሳኋቸው እንጂ በራሳችን ምኞት ተመኝተን ሄደን የምናመጣቸው ፈተናዎች ለምሳሌ ሁለቱን አነሳው እንጂ ሌሎችም ይኖራሉ። እያንዳንዱ ሰው የየራሱ ይኖረዋል የሚፈተንም።
አንዳንድ ሰው እንደዚህ ይላል፣ ይሄ ለእኔ ፈተናዬ አይደለም፣ አይፈትነኝም፣ አልሸነፍበትም የሚል አለ። እውነትም ያሸነፈው ፈተና ያልሆነበት ጉዳይ ይኖራል። ለአንዳንዶች ደግሞ ያው አይነት ምኞት ፈተና የሚሆንበት ሁኔታ አለ።
ይኸውላችሁ የማትወዱትን ነገር የምትጠሉትን ነገር ለማሸነፍ ቀላል ነገር፣ የምትወዱትን የምትመኙትን ነገር ግን ለማሸነፍ ከባድ ነው። ሂድም ትሉታላችሁ፣ ናም ትሉት፣
ትቃወሙታላችሁ፣ መልሳችሁ ደግሞ ትፈልጉታላችሁ። ግራ አጋቢ ምኞት ይሆናል ማለት ነው እንዲህ አይነቱ።
ስለዚህ ሶስተኛው ፈተና በገዛ ምኞታችን የሚፈታ መጣ። ግን መጽሐፍ ቅዱስ ያዘዘ ምንድን ነው? ቶሎ የሚከበንን ኃጢአት፣ ሸክም የሆነብንን ኃጢአት አስወግደን ከፊት ለፊታችን ያለውን ሩጫ የሃይማኖታችን ጀማሪና ፈጻሚ የሆን ክርስቶስን እያየን በእሱ በሄደበት መንገድ እየሄደን ምንድነው ሩጫችንን በድል ማጠናቀቅ አለብን። ግን ማስወገድ ያለብን ነገር ምንድነው? ኃጢአት የሚባለው ምን አይነት ኃጢአት? እንደ ሸክም የሆነውን ኃጢአት። ምን አይነት ኃጢአት? ቶሎ የሚከበንና ገመድ ሆኖ እግራችንን የሚያጠላልፈውን ኃጢአት፣ በገዛ ምኞታችን የምናመጣውን ኃጢአት ማሸነፍ አለባችሁ። እናንተ ገና ምን ይላል? ደም እስከ መፋሰስ ድረስ አልተጋደላችሁም፣ እስከዚህ ድረስ ተጋደሉ ብሎ ነው የሚናገረው ማለት ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው፣ አሜን ነው። ይሄኛው ፈተና ነው። ይሄኛው ፈተና ነው። አንዳንዶች ከዳንን ድነናል፣ ስለዚህ relax አድርገን ነው የምንኖረው፣ ብዙም አያስጨንቀንም፣ በቃ ኃጢአትን ለማሸነፍ እሞክራለሁ፣ ከተሸነፍኩ ምንም ችግር የለውም፣ እግዚአብሔር መሐሪ ነው በሚል ቀለል አድርገውት ዝም ብለው የሚኖሩ ሰዎች አሉ። ዝም ብለው የሚኖሩ ኃጢአት ሲያጋጥማቸው አድርገውት ያልፋሉ። ጻድቁን ሲያዩት እንደዚህ ያደርጋሉ። እንደዚህ ብሎ ግን ነገር የለም አይደል? መጽሐፍ ቅዱስ ብሎ የሚናገረው ከመካከላቸው ተለይታችሁ ውጡ ነው ያለው ማለት ነው። ክርስቶስ ከቤልሆር ጋር ምን አለው?
ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው ነው
ብሎ ነው የሚናገረው። ተለይታችሁ ውጡ፣ እኔም አምላክ ሆናችኋለሁ፣ በመካከላችሁ እኖራለሁ፣ በመካከላችሁ እመላለሳለሁ ብሎ እግዚአብሔር ተናግሯል። ሁሉንም ማለት መጽሐፍ ቅዱስ መዝሙረ ዳዊት ላይ ሲናገር ኃጢአተኛውን ስታይ ከኃጢአተኛው ጋር ሮጥክ ብሎ ይናገራል። ጻድቁን ስታይ ከጻድቁ ጋር ሮጥክ። ቁጭ ብለህ እናትን ልጅ አማ እና ይህን ሁሉ ስታደርግ እኔ ዝም ስል እንዳንተ እንደሆንክ አድርገህ ጠረጠርከኝ። አሁን ግን እግዚአብሔር ይነጥቃል የሚያድንም የለም ብሎ መጽሐፍ ቅዱስ ይናገራል። ሁለቱንም አይነት ጨዋታ ልንጫወት አልተፈቀደልንም። አንዱን ነው በቃ የጽድቁን መንገድ ብቻ ተከትለን እንድንሄድ ነው እግዚአብሔር የሚፈልገው። እንዲህ አይነት ህይወት የሚጫወቱ አሉ። ያገኛቸው ምንም ሳይጨነቁ እንዲህ የሚኖሩ ብዙ ቅዱሳኖች አሉ። አንዳንዱ በተሳሳተ ትምህርት ተነድተው ይህን ነገር የሚያደርጉት ማለት በቃ አንዴ ከዳንክ ድነሃልና የፈለግከውን ነገር ብታደርግ ደህንነት እንደሆነ አይወሰድም የሚል አይነት ነገር። አንዳንዶች ደግሞ ምህረትን የእግዚአብሔርን ምህረትን wrongly ከመረዳት የተነሳ ማለት ነው wrongly ከመረዳት የተነሳ እንደዚህ የሚያደርጉት እግዚአብሔር መሐሪ ነው፣ በቃ እኛ በራሳችን ጽድቅ አይደለም በእርሱ ጽድቅ ነው መታገል የለብንም። ስለዚህ ከቻልኩ አሸንፋለሁ ካልቻልኩ አላሸንፍም ብለው ላላ ብለው የሚኖሩ ለኃጢአት ላላ ለዓለም ላላ ብለው የሚኖሩ እንዲህ አይነት አመለካከት ያለ ትጥቃቸውን የፈቱ ቅዱሳኖች አሉ። ግን ምንድን ነው የሚለው መጽሐፍ ቅዱስ? ደም እስከ መፋሰስ ድረስ ከኃጢአት ጋር ምን አድርጉ ነው የሚለው? ታገሉ። ለምንድን ነው ግን that much serious የሆነው ብትሉ መጽሐፍ ቅዱስ ሲናገር ምኞት ስትጸንስ ምን ታደርጋለች ነው የሚለው? ኃጢአትን ትወልዳለች። ኃጢአት ደግሞ ምን ያመጣል ነው የሚለው?
ሞትን ያመጣል ብሎ ነው የሚናገረው። ኃጢአት ሁሉ ቅጣት አለ። የእግዚአብሔር የምህረቱ ጊዜ ሲያልቅ ቅጣት አለ። ቅጣቱ እንደ ጌታ ሳይሆን ቅጣቱ እንደ አባት እግዚአብሔር ልጁ እንደሚቀጣ አባት ይቀጣል። እንደዚህ ይሆናል። እሱ ብቻ አይደለም። ኃጢአት ሁሉ ምን ያደርጋል? ምሳሌ ከመልካም ከክብር ህይወት ከመልካም ህይወት ያጎላል። ማሸነፍ አስፈላጊ የሆነበት ምክንያት ለዛ ነው። ኃጢአት ሁሉ ቅጣት አለው ብሎ ይናገራል። እስኪ እያነበብነው እንውረድ። ዕብራውያን ምዕራፍ 12 5 እና 6 እንደዚህ ይላል። ከ5 ጀምሮ እንደ ልጆች ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆነዋልን። ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ከዚህ በላይ የቀጡን የስጋችን አባቶች ነበሩን፣ እናፍራቸው ነበረ። እንዴት ሲልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እርሱም መልካም ሆኖ እንደታየው ለጥቂት ቀን ይቀጣን ነበረና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ፣ ያነከሰም እንዲፈወስ እንጂ እንዳይናጋ ለእግሮቻችሁ ቅን መንገድ አድርጉ።
ቀጥሎ ኃጢአትን እንዲህ ሸክምንን ቶሎ የሚከበንን ነገር አሸንፈን መሄድ አለባችሁ ብሎ በኋላ ላይ ግን የሚደረድረው ነገር ምንድን ነው? ይሄንን ካላደረጋችሁ ምንድን ነው የሚሆነው? ቅጣት ይመጣል። የምትማሩት ይሄንን ነገር የምትተዉት በመቀጣት ይሆናል ነው። በመቀጣት ይሆናል ነው። ያ ከመሆኑ በፊት ግን በትምህርት ብቻ ገና ቃሉ ሲነገራችሁ በራሳችሁ ጊዜ ተነሳስታችሁ ክርስቶስን እንደ ምሳሌ አድርጋችሁ ነውርን ንቆ ኢየሱስ ክርስቶስ ከፊቱ ያለውን ክብር አስቦ ታግሶ መከራን እንደተቀበለ እናንተም ነውርን ንቃችሁ ኃጢአትን አሸንፋችሁ ሸክም የሆነውን ነገር አስወግዳችሁ ከፊታችሁ ያለውን ሩጫ ሩጡ ብሎ ትእዛዝ ይናገራል። ሁለት ነገር ይናገራል። አንደኛው ታግሰን ከሮጥን ታግሰን አሸንፈን በድል ከወጣን ምን ይሆናል? ክርስቶስ በኋላ ክብር እንደተቀበለው በጎ ነገር እንደተቀበለው እንደምንቀበል ያ ቃል ይነግረናል። ያ ቃል ይነግረናል። እንደዚህ ይላል፣ በትዕግስት እንሩጥ ካለ በኋላ እርሱም ነውርን ንቆ ኢየሱስ ክርስቶስ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። ነውርን ንቆ ለጊዜው የሚመጣውን ነውር ንቆ። ኢየሱስ በነውር አልተፈተነም? ተፈትኗል። ነውር በሆነ ነገር እኮ ኢየሱስ ክርስቶስ ተፈትኗል አይደል? ምንድነው? ብዙ አማራጮች ቀርበውለት ነበር አይደል? ሰይጣን ራሱ ቀጥታ ምን አቅርቦለት ነበር? የዓለምን ነገስታት ክብር ካሳየው በኋላ እነዚህ ሁሉ ለእኔ ተሰጥቶኛል፣ ወድቀህ ብትሰግድልኝ እሰጥሃለሁ ብሎ ፈትኖታል አይደል? ዮሐንስ ወንጌል ምዕራፍ 6 ላይ ህዝቡ ራሱ በግድ ወስደው የሰው ንጉስ ሊያረጉት ነጥቀው ሊያነግሱት ነበረ። አምስት እንጀራውንና ሁለቱን አሳ ድንቅ ምልክት አድርጎ 5000 ሰው ስለመገበ በቃ ይሄ ንጉሳችን ነው ብለው ምድራዊ ንጉስ ሊያደርጉት በግድ ጎትተው ሊያደርጉት ነበር። ኢየሱስ ክርስቶስ ግን ከዛ ሄዷል። ነውርን ናቀ። ከእግዚአብሔር ሐሳብና ፈቃድ በተቃራኒ ሄዶ የሚመጣውን የትኛውንም ክብርና ጥቅምን ንቆ ኢየሱስ ክርስቶስ በፊት ለፊቱ ያለውን ከእግዚአብሔር አባቱ የሚሰጠውን ክብር አስቦ በመስቀል ላይ ዛሬ መከራ ብቀበል ይሻለኛል ዛሬ በዚህ ምድር ላይ ከምነግስ ብሎ ምሳሌ ሆኖ ኢየሱስ ክርስቶስ ይህን አሳይቶን ሄዷል። እናንተም ሸክምን አስወግዳችሁ ኃጢአትን አሸንፋችሁ ምኞታችሁን ገላችሁ በትዕግስት ብትሮጡ ክብርን ነው የምታገኙት፣ ሽልማትን ነው የምታገኙት፣ በጎ ነገርን ነው የምታገኙት ብሎ ይነግራል። ግን ደግሞ አይ በቃ እኔ ዘና ብዬ ነው የምኖረው፣ ሁለቱንም ዓለም እያጫወትኩ ነው የምኖረው፣ church ክርስቶስ ክርስቶስ፣ እንደገና ደግሞ ውጭ ስሆን ደግሞ ዓለም ዓለም እያልኩ ነው የምጫወተው ምናምን ብለው እንደዚህ ብለው የምትጫወቱ ከሆነ ግን ምንድን ነው የሚሆነው? የእውነት ዳግም የተወለዳችሁ የእግዚአብሔር ልጆች ከሆናችሁ እግዚአብሔር እንደ አባት ምን ያደርጋችኋል የሚለው እነዚህ ቃሎች ጠቅላላ ቢያንስ ወደ 6 ቃሎች ናቸው። ስለ ቅጣት ብቻ ነው የሚያወራው። ይቀጣናል። ሲቀጣን ግን የሚቀጣበት ዓላማ አለ። አንድም ምንድን ነው ብሎ የሚናገረው ነውር እንድንንቅ ነው። አንድም ደግሞ ከቅድስናው ተካፋዮች እንድንሆን ነው። እግዚአብሔር መጥፎን የኃጢአቱን መንገድ እንዳንከተል ነው ይህንን ነገር የሚያደርገው ማለት ነው። እንደ አባት ይቀጣናል። ለጥቂት ቀን ይቀጣናል። መጽሐፍ ቅዱስ ለጥቂት ቀን አይደለም ይለዋል። ለጥቂት ቀን ይቀጣናል ይላል። ይቀጣል፣ እግዚአብሔር ይቀጣል። ያ ማለት እንደ ብሉይ ኪዳን እግዚአብሔር
ጥርስ ስለ ጥርስ ዓይን ስለ ዓይን ብሎ ወዲያውኑ በቃ ትንሽ ነገር ባጠፋችሁ ቁጥር እንደዚህ ያደርጋል ማለት አይደለም። ብዙ እድሎችን እግዚአብሔር ይሰጣል። ያስተምራል፣ ያስመክራል፣ በቀጥታ ይናገራል፣ በተዘዋዋሪ ይናገራል፣ በብዙ ይታገሳል፣ በብዙ ይምራል። ከዛ በኋላ እግዚአብሔር ምሕረቱም ሲያልቅ ትዕግስቱም ሲሟጠጥ አይ ይሄ ልጄ እንዲህ ዝም ብሎ ከተውኩትኝ መጥፋቱ ነው፣ አይ እቺ ልጄ በዚህ ዝም ካልኳትኝ መጥፋቷ ነው ብሎ እግዚአብሔር እንደ አባት የሚቆነጥጥበት ጊዜ አለ። ይመጣና እግዚአብሔር ይቆነጥጣል። በአስቀያሚ መንገድ ሰዎች እግዚአብሔርን መፍራት ይማራል እና ወደ እግዚአብሔር የሚመለሱበት ሁኔታ ይኖራል። ቅጣት አለ። አዲስ ኪዳን ላይ ድብን አድርጎ ቅጣት አለ። እግዚአብሔር ይቀጣል። በጣም ብዙ ጥቅስ ከአዲስ ኪዳን ልናገር ይችላል እግዚአብሔር እንደሚቀጣ። እንዲሁም ዮሐንስ ራእይ ላይ ያለው ለሰባቱ ቤተክርስቲያን የተጻፈው አብዛኛው ነገር ሽልማት ቅጣት፣ ሽልማት ቅጣት ነው አይደል? ንስሐ ግባ አለበለዚያ ከአፌ አውጥቼ ልተፋ ነው ብሎ ነው የሚናገረው። ንስሐ ግባ አለበለዚያ መቅረዝን ከስፍራው እወስዳለሁ ብሎ ነው የሚናገረው። ተመለስ፣ ንስሐ ግባ፣ ተስተካከል፣ አለበለዚያ ይሄን ወስድብሃለሁ፣ ይሄን ወስድብሃለሁ እያለ ሲናገር ታዩታላችሁ። እግዚአብሔር ጻድቅ ፈራጅ ነው። በክርስቶስ ማመን ማለት በጸጋ መዳን ማለት ልቅ መሆን ማለት አይደለም። ለኃጢአት license መሰጠት ማለት አይደለም። እንደሱ ማለት አይደለም። ሁለቱን ዓለም እንድንጫወት እግዚአብሔር አይፈልግም። መንገዱን መርጠን በመንገዱ ብቻ እንድንሄድ ነው እግዚአብሔር የሚፈልገው። እና ብዙ ጊዜ በጣም ከባዱ የሚሆነው ለማሸነፍ በገዛ ምኞታችን ከኛ ከምንወደው ኃጢአት ጋር ተታኮ የሚመጣውን ፈተና ለማሸነፍ እንቸገራለን። ደግሞ ማሸነፍ ምንድን ነው? ግዴታ ነው። ካላሸነፍ ነው ምንድን ነው የሚሆነው? ሁለት ነገሮች ይሆናሉ። አንደኛ ከክብር እንጎላለን። በማሸነፍ የሚሰጠውን ክብርና በጎነት ሽልማቱን እናጠዋለን። ሁለተኛ የሚሆነው ነገር ምንድን ነው መሰላችሁ? ቅጣት አለ። ቅጣት አለ። ቅጣት ይላል መጽሐፍ ቅዱስ። ለጊዜውም ቢሆን ምን አያደርግም? አሁን እንዳየነው ደስ አያሰኝም። ያሳዝናል አይደል? ያሳዝናል። ሕፃን ልጅ ተው፣ ኧረ ተው እሱን አትንካ፣ ተይ አትንኪ ተብሎ ተመክረው ምን ብለው ዝም ብለው ሶኬት ውስጥ ጣታቸውን የሚከቱ ከሆነ አንድ ቀን ግን እጃቸውን ይዞ ጥብስ ማድረግ አስፈላጊ ነው። ለምን አንድ ቀን እናንተ በሌላችሁበት ጣቱን ከቶ ኤሌክትሪክ ይዞት ሊሞት ስለሚችል ጊዜው ሲመታና ሲያለቅስ ልክ እናቱ እንደጎዳችው ነው አይደል የሚያስበው፣ ወይም ደግሞ የቀጣው ቤተሰብ እንደጎዳው ነው የሚያስበው አይደል? ደስ አያሰኝም፣ ያስለቅሰዋል፣ ያለቅሳል። ግን በኋላ ሲያስበው ባልቀጣ ኖሮ ይሄን ሞቼ ነበር። እውነት ነው እኮ ኃጢአት ሄዶ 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 እኮ ኃጢአት እኮ በሌላ አባባል ወንጀል ነው አይደል? ሰው ቢምር መንግስት ላይምር ይችላል። አንዳንድ ጊዜ ኃጢአት እኮ ሌሎች ሰዎችን ይጎዳል። እግዚአብሔር ቢምር እንኳን ምንድነው ሰዎች ላይምሩ ይችላል። ምክንያቱም ነክቶኛል፣ ጎድቶኛል ብሎ በበቀል ሊያጠፋ ስለሚችል ለጥቅማችን ነው እኮ እግዚአብሔር ምን ያደርገው ይቀጣል። ምን ኃጢአትን በማድረግ የሚመጣውን consequence እንዳናጭድ እግዚአብሔር ለጥቅም ይቀጣል። ግን ሲቀጣ እንደ ርኅሩህ እናት፣ እንደ ርኅሩህ አባት፣ እንደ ታጋሽ አባት፣ እንደ መሐሪ አባት፣ እንደ አስተማሪ አባት ብዙ ታግሶ ነው የሚቀጣው። ሲቀጣም ግን ዓላማው እስክንጠፋ ድረስ አይደለም፣ እስክንማረር ድረስ አይደለም። ያንን ነገር እስክንጠላው፣ እስክንተወው፣ እስክንንገሸገሽበት ድረስ እግዚአብሔር አምላክ ይቀጣል ለጥቂት ጊዜ። አስተዋላችሁልኝ? ስለዚህ ከቅጣትም ለማምለጥ እንደገናም ደግሞ ወደ ክብርና ወደ ከፍታው ሕይወት ወደ ሽልማቱ ለመሄድ በምኞታችን የሚመጣውን ኃጢአት ማሸነፍ ግድ ነው። አለበለዚያ ግን ምኞት ትጸንስና ኃጢአትን ትወልዳለች። ኃጢአትም ደግሞ ካደገች በኋላ ምን ትፈጥራለች ነው ብሎ የሚናገረው? ሞትን ታመጣለች። ስለዚህ እያስፈራሯቸው ነው። ቅዱስ ማስፈራራት ነው እያስፈራ ያሉት ማለት ነው። መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ፈርተው ወደ እግዚአብሔርና ወደ በረከቱ ይመለሳሉ ይላል ኢሳይያስ መጽሐፍ ላይ፣ ትንቢተ ኢሳይያስ ላይ ፈርተው ወደ እግዚአብሔርና ወደ በረከቱ ይመለሳሉ። ኢየሱስ ክርስቶስ ጌታ ነው። አንዳንዴ ቤተ ክርስቲያን በኩነኔ መልክ አታርገው እንጂ በመንፈስ ቅዱስ እየተመራች የሚያስፈሩ ስብከቶችን መናገር አለ። የእግዚአብሔርን አስፈሪነት፣ የእግዚአብሔር ጌትነት፣ የእግዚአብሔርን አባትነት፣ ቆንጣጭነት፣ ፈራጅነት፣ ፍቅሩም ብቻ ሳይሆን እንዲህ መግለጥ አለባት አንዳንድ ቤተክርስቲያን። ምንድን ነው ከዚህ ማስፈራራት ውስጥ የምናገኘው ብትሉ ጌታን ፈርተን ከክፉ እንድንርቅ ይሆናል። ወደ ክብር ነው የምንመጣው ማለት ነው። ግልጽ ነው፣ ግልጽ ነው። የዳነው በጸጋ ግን የተሰጠን ጸጋና ነፃነት፣ በክርስቶስ ያገኘነው ነፃነትና ጸጋ፣ በክርስቶስ ስራ መጽደቃችንና ተቀባይነታችን ለኃጢአት license መሰጠት ግን አይደለም። ይህንን ማወቅ አለብን። ኢየሱስ ክርስቶስ ጌታ ነው። እስኪ ይህን ቃል እንመልከት። ቲቶ ምዕራፍ 2 ላይ ከቁጥር 11 እስከ 13 ድረስ ያለውን እኔ እንደዚህ አነበዋለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱም የታላቁን የአምላካችንን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር
ያስተምረናል ይላል። ኢየሱስ ክርስቶስ ጌታ ነው።
ሁላችንም አብረን እናንብበው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ኢየሱስ ክርስቶስ ጌታ ነው። በጸጋ መዳን ማለት ለኃጢአት ልቅ መሆን እንዳልሆነ ይህ ቃል ይነግረናል። በጸጋ መዳን ማለት በኃጢአት ለመዝናናት ዘና ለማለት እንዳልሆነ ይሄ እግዚአብሔር ቃል ይነግረናል። ጸጋ ማለት ብቃት የተሰጠበትን ምክንያት ሲናገር ዓለማዊ ምኞትን እንድንክድ መካድ እንድንችል፣ ኃጢአተኝነትን መካድ እንድንችል፣ ማሸነፍ እንድንችል ነው የሚያደርገን። ይሄ ጸጋ የተገለጠው ጸጋ የተባረከውን የጌታችን የኢየሱስ ክርስቶስ የክብሩን መገለጥ እየተጠባበቅን ስንኖር ይሄ ጸጋ ያለ ነውር ያለ ነቀፋ በክርስቶስ ኢየሱስ ሊመጣ ባለው ጌታ ፊት እንድንሆን ያደርገናል። እንዲህ የተጠራ ነው። ሰው የሆነ የተሳሳተም አመለካከትም ትምህርትም ጠቅሶ በኃጢአት ዘና እያለ መኖር ይችላል። ግን እውነት ያ ሰው ዳግም የተወለደ የእግዚአብሔር ልጅ ከሆነ እግዚአብሔር ምን ያደርገው? አይተውም፣ አይጠለውም። ምክንያቱም ማንም ሰው ማንም ወላጅ ማለት ነው የወለደው ልጅ ዋልጌና ባለጌ ሆኖ እንዲጠፋ አይፈልግም። ልጁ እንዲመለስና እንዲስተካከል ማስተማር የሚገባውን ያስተምረዋል። ትምህርት አልገባው ካለ ደግሞ ትምህርት በሚገባው መልኩ ደግሞ ያስተምረዋል አይደል? ይቀጠዋል። ቅጣቱ አይነት ሊለያይ ቢችልም እንኳን ማለት ነው። እንዲህ ነው የሚሆነው። ስለዚህ እኛን ተገን አድርጎ የሚመጣውን ምኞት ማሸነፍ ግድ ነው። ደግሞ በግድ ማሸነፍ አለባችሁ ነው እግዚአብሔር ብሎ የሚናገረው። አለበለዛ ምን ያደርጋል? ከክብር ያጎላችኋል፣ ከክብር ያጎላችኋል፣ ከመልካም ነገር ያጎላችኋል። መድረስ የሚገባችሁ ነገር ላይ ቶሎ እንዳትደርሱ ያደርጋችኋል። ወደ ኋላ ይጎትታችኋል። እንዲህ ነው የሚሆንባችሁ። ማሸነፋችሁ ግድ ነው። ለምን እኔ አልተዋችሁም። ታግሼ ምሬ ታግሼ ታግሼ ምሬ ምሬ የሆነ ሰዓት ላይ እንዳባት ልቆነጥጥ እነሳለሁኝ። ስቆነጥጥ ደግሞ የምታም ልትሆን ትችላለች፣ የምታሳዝን ቁንጥጫ ልትሆን ትችላለች። ግን በቃ የግድ ጨዋ እንድትሆኑልኝ ስለምፈልግ እንዲህ አደርጋለሁ። ኢየሱስ ክርስቶስ ጌታ። ግን ያው እግዚአብሔር ማለት በቃ አይደለ ትንሽ ነገር አድርገሃልና ላጥፋ ብሎ እግዚአብሔር አይነሳም። ጥርስ ስለ ጥርስ እንደ ብሉይ ኪዳን አለ። አዲስ ኪዳን ላይ በብዙ እግዚአብሔር ምሕረት በብዙ ትዕግስት እግዚአብሔር የተሞላ ነው። ጌታ መጀመሪያ ያስተምራል። ሳያስተምራችሁ አይቀጣም። በደንብ አድርጎ ጌታ ያስተምራል። አንድን መተው የሚገባችሁን ነገር በብዙ መልኩ እግዚአብሔር ያስተምራችሁ። በእኔ ሊያስተምራችሁ ይችላል። በሆነ ፓስተር፣ በሆነ ሐዋርያ፣ በሆነ ሰው፣ በሆነ ጓደኛ፣ በህልም፣ በራእይ፣ በብዙ መንገድ ራሳችሁ መጽሐፍ ቅዱስ ስታነቡ እግዚአብሔር ደግሞ ደጋግሞ ይጨቀጭቃችኋል፣ ያስተምራችኋል። ከዛ ይምራል፣ ይታገሳል። ከዛ ግን እምቢ ካላችሁ አይ ይላል እግዚአብሔር። ስለዚህ ማሸነፍ ግድ የሚሆንበት ሌላኛው ምክንያት ምንድነው? ላለመቀጣት። ኢየሱስ ክርስቶስ ጌታ ላለመቀጣት። በጣም አሪፉ ነገር እንዲህ አይነቱን በምኞታችን ተገን የሚመጣውን ነገር ለማሸነፍ በጣም የሚረዳንን ነገር አንድ ነገር ልንገራችሁ። ሁል ጊዜም እግዚአብሔርን በመታዘዝ እግዚአብሔርን በመፍራት እንደ ቃሉ የሚኖሩ ሰዎች ሽልማት አላቸው፣ ክብር አላቸው። በጌታ ፊት የሚጨምርላቸው ነገር አለ፣ የሚሰጣቸው ነገር አለ። ያንን ነገር እያየን እንድንሮጥ ያስፈልጋል። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ ጌታ ኢየሱስ ክርስቶስ በጣም ካስደነቀኝ ምሳሌዎቹ መካከል አንዱ የህይወት ምሳሌያችን በስጋው ወራት በምድር ላይ እንደ ሰው ተገልጦ ስጋ ለብሶ በነበረበት ጊዜ ካስደነቀኝ ምሳሌዎቹ መካከል አንዱ ምንድን ነው? መከራን የሚያሸንፍበት መንገድ። መከራን የሚያሸንፍበት መንገድ ጥበቡ በጣም ያስገርመኛል። የጌታችን የኢየሱስ ክርስቶስ ምንድን ነው? ከፊት ለፊቱ መከራ እንዳለ ይናገርና ግን መከራው ላይ ትኩረት ከማድረግ ይልቅ ከመከራው በኋላ ስለሚመጣው ክብር ነው ኢየሱስ ክርስቶስ አርቆ የሚመለከተው። ለምሳሌ የሚሞትበት ሰዓት እንደደረሰ ለደቀ መዛሙርቱ ደጋግሞ ሲነግራቸው ምንድን ነው የሚለው? መከራውን ሊሞት እኮ ነው፣ ግን አሁን የሰው ልጅ የሚከብርበት ሰዓቱ ደረሰ፣ ጊዜው ደረሰ፣ የሰው ልጅ ከበረ እያለ ይነግራቸዋል። ክብሩን ነው የሚያስበው። ከመከራው በኋላ የሚመጣውን ክብር ነው የሚያስበው። ያችን ነገር አልፎ ለመውጣት ማለት ነው። ከሩቅ ያለውን መከራውን አይደለም፣ ከመከራው በኋላ ስለሚመጣው ክብር ነው ኢየሱስ ክርስቶስ አስቦ ሲሮጥ የነበረው ማለት ነው። አስተዋላችሁልኝ? ዕብራውያን ላይ ምን ብሎ ነው የሚናገር? እርሱም ነውሩን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። እና ከፊቱ ያለውን ደስታ ነበር የሚያስብ የነበር፣ ክብር ነበር የሚያስብ የነበር፣ በአባቱ ቀኝ ሄዶ ስለመቀመጥ ነበረ ሲያስብ የነበረው ኢየሱስ ክርስቶስ። ያንን እያሰበ ያንን ክብር እያሰበ አሁን ያለውን መከራ ይታገስ ነበር። አስተዋላችሁልኝ? ልክ እንደዚሁ ደግሞ እኛ ማለት ነው ኃጢአትን ማሸነፍ አስፈላጊ የሆነበት ምክንያቱ ምንድን ነው መሰላችሁ? ወደ ክብርና ወደ ተሻለ መንገድ እግዚአብሔር ባለፈው የመጀመሪያው ስለ ፈተና ሳስተምራችሁ ፈተናን አሸንፎ ለወጡ እንዲደረግላቸዋል ያልኳቸው ነገር ትልልቅ ሹመት፣ ትልልቅ ክብር፣ ትልልቅ ኃላፊነት የሚሰጣቸው አክሊልን ጨምሮ የሚሰጣቸው እንዲህ አይነቱን ነገር ያሸነፉ ናቸው ብያለሁና ይሄንን ብታሸንፉ የሚመጡ ክብሮች አሉ፣ የምናገኛቸው ነገሮች አሉ፣ የምንጨብጣቸው ነገሮች አሉ። ስለዚህ ምኞትን መግደል ግድ ነው። ለምን? ከክብር ያጎለናል። ምኞታችንን መግደል ግድ ነው። ለምን? ቅጣት ያመጣል። ኢየሱስ ክርስቶስ ጌታ። ደስ ይለኛል። ዮሐንስ ራእይ ላይ ያለው የክርስቶስ ኢየሱስ አገላለጦቹ ለሰባቱ ቤተ ክርስቲያን ይሄን ነገር በማድረግ ደስ ብሎኛል፣ ስራን አውቃለሁ፣ ፍቅርን አይቻለሁ፣ ድካምን አይቻለሁ፣ እንዲህ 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 ብሎ ይናገራል። ከዛ በኋላ ምንድነው? ዳሩ ግን የምነቅፍብህ ነገር አለ፣ ይሄ ነገር ባታስወግድ እንደዚህ ነገር ይመጣብሃል ብሎ ይናገራል። በመጨረሻ ታዲያ ምን ይላል? ድል ለነሳ እንደዚህ ይወርሳል። ድል ለነሳ ከተቀባዩ በስተቀር ማንም የማያውቀውን ስም እሰጠዋል። ድል ለነሳ ነጭ ድንጋይ እሰጠዋል። ድል ለነሳ በአምላኬ ቤተ መቅደስ አምድ እንዲሆን አደርገዋለሁ። ድል ለነሳ እኔ ድል ነስቼ በአባቴ ቀኝ እንደተቀመጥኩ በቀኝ እንዲቀመጥ አደርገዋለሁ። ድል ለነሳ እኔ አሕዛብን በብረት በትር እንደገዛኋቸው እንዲገዛ አደርጋለሁ እያለ ድል ለነሱ እንዴት ድል መንሳት ባጭሩ ምንም አይደለም። እዛ ውስጥ የተዘረዘሩት ኃጢአትን ነው። ኃጢአትን ድል የነሱ ላመኑት አማኞች ናቸው የሚናገሩ። ኃጢአትን ድል የነሱ በተለያየ መልክ የሚመጣውን አንዳንዱ አገልግሎትን ተገን አድርጎ አንዳንዱ የግል ሕይወቱን ተገን አድርጎ የሚመጣውን ኃጢአት አሸንፎ በመጨረሻ ድል ለነሳ እነዚህን ሽልማቶች ያገኛል ብሎ ነው የሚናገረው። በቃ ይሄ የጌታ አሰራር። እግዚአብሔር ፍቅር ነው ሲባል ጭፍን ያለና ድፍን ያለ ሁሌ ውድድድ ብቻ የሚያደርገን አድርጋችሁ አታስቡ። ፍቅሩን አንዳንዴም እግዚአብሔር በመቆንጠጥ ይገልጣል። ስለዚህ ምኞትን ለብዙ ቅዱሳኖች ማሸነፍ የሚያስቸግራቸው ፈተና ይሄ ነው። ግን ደግሞ ማሸነፍ ግድ ነው። የማሸነፊያው ጥበቡ ምንድን ነው መሰላችሁ? የምናገኘውን ክብር ማሰብ። ኢየሱስ ክርስቶስ ጌታ። ክብር ለእግዚአብሔር ይሁን። ግልጽ ነው፣ ግልጽ ነው። እግዚአብሔር የተባረከ ይሁን። የዛሬውን ትምህርት እዚህ ጋር ጨርሻለሁ። ጸሎት እንጸልያለን። እግዚአብሔር አምላካችን እናመሰግንሃለን። አንተ ድንቅ አምላክ ነህና ተባረክ። ጌታ እግዚአብሔር ሆይ የሚረባህን ማስተምር በምትሄድበት መንገድ የምመራ እኔ እግዚአብሔር አምላክ ነኝ እንዳልክ አባት ሆይ የሕይወትን አቅጣጫ የሚያሳየንን ትምህርት ስላስተማርከን ስምህ ይባረክ። ጌታው ለሁላችንም ለተናጋሪውም እግዚአብሔር አምላክ ለሚሰሙትም ጌታ እግዚአብሔር ሆይ ለሁላችንም የሚጠቅመውን ትምህርት በመንፈስ ቅዱስ ስለሰጠህን ስምህ ይባረክ። አባቱ ደግሞ ከትምህርቱ ጋር አብሮ ጸጋ አብዝቶ ይለቀቅልን። ጌታ እግዚአብሔር እየበጣጠስን እግዚአብሔር አምላክ እንድንሄድ እርዳን። እግዚአብሔር ለዓለምና ለራሳችን ምኞት እንድንሞት እርዳን። ጌታ መንፈስ ቅዱስ በመንፈስ ቅዱስ ባንተ ደግሞ ራሳችንን ለዚህ ዓለም ገለን በንጹህ ሕይወት ደስ የምንሰኝ ሰዎች እንድንሆን እንፈልጋለንና እግዚአብሔር ሰሪያችን ነህና በኢየሱስ ክርስቶስም እንድትረዳን ይጸልያል። እግዚአብሔር አምላኬና መድኃኒቴ ሆይ አቤቱ እኛ ጭቃ ነን፣ አንተም ሰሪያችን ነህ ተብሎ እንደተጻፈ እግዚአብሔር አልቆጥቁጠ ሰርተን ለክብር እግዚአብሔር አምላክ ዕቃ እያደረግከናለና ጌታው መስራት እንድትቀጥል በኢየሱስ ስም እኔ ጸልያለሁ። አባት ለክብር ዕቃ እንጂ ለውርደት እግዚአብሔር የተጠራን ስላልሆነን ይህን የከበረውን ሰውነታችንን፣ ሕይወታችንን፣ ኑሯችንን፣ አካሄዳችንን ለከበርከው ለአንተ ዓላማ ለከበረ ሕይወት እንድንጠቀመው እርዳን። አባት ሆይ እግዚአብሔር ሆይ በዛም ቢሆን በዚህም ቢሆን ጌታው ድል እንድንነሳ የምትረዳን አንተ ነህ። እግዚአብሔር ሆይ ሰይጣንንም ቢሆን ድልን በመንሳትህ ነው ጌታው ድል የነሳ ነው። እግዚአብሔር በሰዎች በኩል የሚመጣውን ማስተዋልና ጥበብ ሰጥተን ነው የምናሸንፈው። ይህንንም ቢሆን በአንተ እርዳታ እግዚአብሔር እንችለዋለንና እንድትረዳን እጸልያለሁ። ምክንያቱም በቃል የሰላም አለቃ ሁለንተናችሁን ይቀድስ ተብሎ ተጽፏልና አንተ ሁለንተናችንን ለመቀደስ ደግሞ ጌታ ኢየሱስ ክርስቶስ ታማኝና እውነተኛ ስለሆንክ ስምህ ይባረክ። ስለምትረዳን እናመሰግናለን። በነገር ሁሉ እግዚአብሔር ከፍ ከፍ በል። እግዚአብሔር ስለ ሁሉም ነገር እናመሰግናለን። በጌታ በኢየሱስ ክርስቶስ ስም ጸለይን።